Process በምጀምርበት ሰዓት ያው ውጤቱ positive ሆኖ መጣ።
በቃ ያ ህይወት እዛች ላይ ነው። በቃ እርግጠኛ ነኝ 89 ዓመተ ምህረት ነው ያዘኝ HIV።
አረገዝኩኝ። በእርግዝና ወቅት ነው ራሴን ያወቅኩት።
ሳምንት ደርሼ ሳምንት ምደርስም ሁሉ አይመስለኝም ነበር። ብዙ መከራዎች፣ ብዙ ስቃይ አይቻለሁ።
ያለፈ ክረምት ቤት አይሰራለትም እንደሚባለው ማለት ነው። ስለዚህ አስቀድሞ መጠንቀቅ ነው።
የተሰጠኝ መድኃኒት ዋጋ ከፍሎልኛል። እንድኖርም ቆሜ እንዲሄድም አድርጎኛል።
ጾሜ ተጠምቄ ጸበሌን እጠጣለሁ። የመድኃኒቱ ሰዓት ጾሙንና ጸበሉን አይነካም። ማታ 3 ሰዓት ነው፣ አንድ ጊዜ ብቻ ነው።
ጸበሉንም መድኃኒቱንም እየተጠቀሙ ፈውስን ማግኘት ይቻላል።
ከዛሬ 4 አስርት ዓመታት ቀደም ብሎ በዓለም ላይ የተከሰተው የኤችአይቪ ኤድስ በሽታ በሀገራችንም ተስፋፍቶ ብዙዎችን ለሞት ዳርጓል። ከበሽታው ይልቅ ለስሙ የተሰጠው አስፈሪ ምስል በብዙዎች ሕሊና ውስጥ በመቀረጹ ሕመሙን በሚያባብሱ ፍርሃትና ጭንቀት ምክንያት ብዙዎችን ያለ ዕድሜያቸው ይህን ዓለም እንዲሰናበቱ አድርጓል። በእነዚያ ዘመናት ቫይረሱ በደማቸው ውስጥ ያሉ ወገኖችን ማህበረሰቡ ከፍተኛ አድሎና መገለል ያደርግባቸው ስለነበር ብዙዎች ራሳቸውን ሸሽገው ለብዙ ስቃይና ችግር ተዳርገዋል። ይህ የኤችአይቪ ቫይረስ ዛሬ በወረርሽኝ መልክ ባይስፋፋም አሁንም ድረስ ግን ብዙዎችን እያጠቃና ለሞት እየዳረገ ይገኛል።
ኤችአይቪ ኤድስ ስንል በቫይረስ ከሚመጡ በሽታዎች ውስጥ አንዱ ነው። በተለይም ደግሞ H ስንል human የሚለውን ይወክላል። I ስንል ደግሞ immunodeficiency የሚለውን ይወክላል። እንዲሁም ደግሞ V ስንል ቫይረስ የሚለውን ነው የሚወክለው እና ለአጠቃላይ ኤችአይቪ ማለት human immunodeficiency virus በተባለው የቫይረስ ዝርያ የሚመጣ በሽታ ነው እንግዲህ እንዳጠቃላይ ማለት ነው።
ቫይረሱ በሀገራችን ከተከሰተ በ4 አስርት ዓመታት ውስጥ በርካቶች በበሽታው ሞተዋል። ሕፃናትና አረጋውያን ያለ አሳዳጊና ያለ ጧሪ ቀርተዋል። እንደ ዓለም አቀፍ የመረጃ ምንጮች ከሆነ በአሁኑ ሰዓት በሀገራችን ከ622 ሺህ በላይ ወገኖች ኤችአይቪ በደማቸው ውስጥ ይገኛል። በየዓመቱም ከ11 ሺህ በላይ ወገኖች በዚህ ኤችአይቪ ቫይረስ ይያዛሉ። ከእነዚህ ውስጥ አብዛኛዎቹ በወጣትነት የዕድሜ ክልል የሚገኙ የህብረተሰብ ክፍሎች ከፍተኛውን ቁጥር ይይዛሉ። ይህም የሚያሳየው የኤችአይቪ ቫይረስ ዋነኛ የመተላለፊያ መንገዱ ከጋብቻ በፊት የሚደረግ የግብረ ስጋ ግንኙነት ምክንያት መሆኑን መረዳት አያዳግትም።
በአንድ ሴት ወይም ደግሞ ሴት ከሆነች በአንድ ወንድ ያለመጽናት ችግር ማለት ነው። አንደኛ እዚህ ጋር ምንን ያመለክታል? ከትዳር በፊት ወይም ደግሞ የትዳር አጋርን ከመያዙ ወይም ደግሞ ከመያዟ በፊት የሚደረግ የግብረ ስጋ ግንኙነት ካለ፣ ካገባ በኋላ ወይም ደግሞ ካገባች በኋላ እዛም እዛም ማለት ሁኔታ ካለ እነዚህ ነገሮች ምንድናቸው? ልቅ የሆነ የግብረ ስጋ ግንኙነት ተብሎ የሚጠራው ማለት ነው። ስለዚህ በዚህ አይነት መንገድ ከአንደኛው ወደ አንደኛው፣ ከአንደኛው ወደ አንደኛው በሚል ሰዓት አንደኛ እሱ ካለበት ለሌላ ያስተላልፋል። ሴትም ከሆነች እንደዛው። እሱ ባይኖርበት ወይም ደግሞ ባይኖርባት ደግሞ ብዙ ጓደኛ የማብዛት ችግር ካለ ደግሞ ከአንዱ ሴቷ ወይም ወንዱ የማግኘት ወይም ደግሞ በበሽታው የመጠቃት የመተላለፍ እድል ሊኖረው ይችላል ማለት ነው። ሰው ተገርቶ በሕግ እግዚአብሔር ኖሮ አንድ ለአንድ የሚለውን የእግዚአብሔርን ሕግ አጽንቶ መኖር የሚችል ከሆነ ኤችአይቪ የመያዝ እድሉ በጣም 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 ዝቅተኛ ነው የሚሆነው። በሁለተኛ ደረጃ ከእናት ወደ ልጅ ነው መተላለፊያ መንገዶች ከምንላቸው ውስጥ ማለት ነው። ከእናት ወደ ልጅ ስንል እንዴት ነው? አንደኛ በእርግዝና ሰዓት ሊሆን ይችላል። በሁለተኛ ደረጃ በወሊድ ሰዓት ሊሆን ይችላል። በሶስተኛ ደረጃ ደግሞ ከወሊድ በኋላ ህፃኑ ከእናቱ ጡት በሚጠባበት ሰዓት ላይ ጡት በማጥባት ማለት ነው። በሌላ መልኩ ስናይ ከሰውነት የሚወጡ ፈሳሾች ጋር ምናልባት ቀጥታ የሰውነት ቁስል ካለ ከዛኛው ወደዚህኛው ሊተላለፍ ይችላል። በደም ለምሳሌ ደም ልገሳ ሰዓት ባልተጣራ ሁኔታ የሚደረግ ከሆነ ከአንደኛው ደም ወደዚህኛው ደም በሽታው የሚተላለፍበት አጋጣሚ ሊኖር ይችላል። ከምንም በላይ ደግሞ እኛ የማንጠነቀቅባቸው ነገሮች ምንድን ናቸው? ይሄ ስለታማ ነገሮችን በጋራ መጠቀም የሚለው ነው። በእነዚህ በጣም ስለሚተላለፍ ማለት ነው። አንድ ሰው ምላጭ፣ መርፌ ሊሆን ይችላል፣ የጥፍር መቁረጫ ሊሆን ይችላል። ማንኛውም ስለታማ ነገር በጋራ መጠቀም አይቻልም። ከማጋ HIV ከያዘው ሰው ጋር ማለት ነው። ምክንያቱም እሱ ወይም እሷ ተጠቅሞበት ተጠቅማባት የደም ንክኪ የፈሳሽ ንክኪ ቢኖር ምን ሊያደርግ ይችላል? ያኛውን ሲጠቀም ሊቆርጠው ይችላል፣ ሊወጋው ይችላል። ስለዚህ በቀላሉ በሽታ የመተላለፍ እድል ሊኖረው ይችላል ማለት ነው። የጥርስ መፋቂያ ምናምን ለምሳሌ ብንወስድ ሰውነት የማድማት እድል ስለሚኖረው ያንንም ቢሆን በጋራ መጠቀም አያስፈልግም ማለት ነው። ግዴታ ወይ ምላጭ ወይ መርፌ እንደዚህ የሚያደሙ ነገር እንትን የሚቆርጡ ነገሮች የሚወጉ ነገሮች ብለን ላናጠቃለው እንችላለን። ሰውነት የሚያደማ ነገር ከሆነ መፋቂያም ቢሆን ሌላም ቢሆን ካደማ ያኛው የሚጠቀምበት ከሆነ ደም ውስጥ ስለሚኖር በሽታው በቀላሉ የመተላለፍ እድል ይኖረዋል። እንደ አጠቃላይ እንግዲህ መተላለፊያ መንገዶቹ እነዚህ ናቸው።
እግዚአብሔር አምላክ ትዳርን ባርኮና ቀድሶ አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ተወስነውና ጸንተው በመኖር እንዲረዳዱና ዘር እንዲተኩ ትእዛዝና ሕግ ሰርቶ ሰጥቶናል። ይህን ትእዛዝ አንድ ወገን በማፍረሱ ምክንያት በእምነትና በጽናት የቆየውን ወገን ለበሽታው በማጋለጥና ትዳር እንዲፈርስ፣ ልጆች እንዲበተኑና ያላሳዳጊ እንዲቀሩ ያደርጋል።
ወጣትነቴ ዘመን ጥሩ ተማሪ ነበርኩ። እየተማርኩ እንደ ማንኛውም ወጣት ተደስቼ የማድግ ነበርኩ። ወደፊትም ብዙ አላማ ኖሮኝ ነበረ የምማረው። ቤተሰብም በጣም በእንክብካቤና በምክር ነበር የሚያስተምረኝ። ያው እንደ አጋጣሚ ሆነና ጓደኛ ያዝኩኝ። ከጓደኛዬም ጋር ጥልቅ ግንኙነት ኖረና ወደ ትዳር ገባን። 10ኛ ክፍል እየተማርኩ ማለት ነው። ከዛ እየተማርኩ ያው ልጅ መጣ። ከዛ ወደ ትዳሩ መስመር ገባሁ። ከዛ ግን ያው ትምህርቴንም እየተማርኩ እሱንም ትዳሬንም ይዤ እየቀጠልኩ እያለ ኑሯችን ትንሽ ደካማ ስለነበር እንደነገርኩ ወደ ውጪ ለመሄድ process ጀመርኩ። Process በምጀምርበት ሰዓት ያው ውጤቱ positive ሆኖ መጣ።
አርሲ ውስጥ ነው ትምህርት የተማርኩት። አርሲ አርባ ጉጉ የሚባል ቦታ ላይ ተመረቅኩ። ቤተሰብ የመንግስት ሰራተኛ ነበሩ። ገንዘብ ሚኒስቴር ሰራተኛ ነበር አባታችን። ያው በትምህርት መካከል average ተማሪ ነበርኩ። ያው SLC ውጤት ላይ ውጤት መጣልኝና 2.8 ዲፕሎማ ገባሁ ኮተቤ መምህራን ትምህርት ኮሌጅ። ከዛ በ history ተመረኩና ወደ ወሎ ሄድኩ። በመምህርነት ተቀጥሬ ሄድኩ። ከዛ እዛ እያስተማርኩ እያለ ነው ያው ሱሶች የለመድኩት ራሱ እዛ ነው። ጫት እቅማለሁ ረጅም ሰዓት በቃ አይደል ታውቃለህ። የኔ ደግሞ የተለየ ነው። ያው መንፈሱ ይመስለኛል። እኔ እንዲህ ጫት የሚቅም ሰው ያለ አይመስለኝም። ለምን አንድ መምህር የሆነ ሰው አይደል የመምህርነት ባህሪ መኖር አለበታል። እኔ የመምህርነት ባህሪ የለኝም። እውነት ለመናገር እውነቱን መናገር አለብህ አይደል? ዝም ብዬ 24 ሰዓት ነው ያስቅመኛል፣ ያስጨሰኛል፣ ያስጠጣኛል፣ ያዘሙተኛል። በቃ ያ ህይወት እዛች ላይ ነው። በቃ እርግጠኛ ነኝ 89 ዓመተ ምህረት ነው ያዘኝ HIV።
እኔ የወጣትነት ዘመኔ ጥሩ በሚባል ነው ያለፈው። እስካሁንም እግዚአብሔር ይመስገን እዚህ ደርሻለሁኝ። ብዙም የከፋ ነገር አላጋጠመኝም። በእርግጥ ጓደኛም ቢይዝም የዛን ሰዓት ትምህርትም እየተማርኩኝ የቀን ስራም እንደዚህ ሰራ ነበረ። በዛ መሀል ነው ጓደኛ ተዋወቅኩኝ፣ አብረን አረገዝኩኝ። በእርግዝና ወቅት ነው ራሴን ያወቅኩት። በዛን ሰዓት የለም 98 ላይ ምርመራ ያለው ጠዋት ተመርምረ ከሰዓት ነው ውጤት የሚደርሰው። እና መጀመሪያ ያንን ነገር ሳደርግ እርግዝናዬን ሳቅ ወደዛው እንድመረመር የረዳችኝ ሲስተር ገነት ባወልደት ትባላለች። የሆስፒታሉ ሰራተኛ ናት። የዛን ጊዜ ተመረመርኩኝ። ውጤት ከሰዓት ነው። ከሰዓት ስሄድ ስትነግረኝ ለእኔ መጀመሪያው እንግዲህ ከባድ ነው። ትቻት ነው የሄድኩት። እኔ ወጥቼ ነው ትቻት የሄድኩት።
እኔ እንደያዘኝ ያወቅኩት አንዲት HIV የያዛት ልጅ ነበረች። ደሴ እያለሁ ተገናኘዋት ልጅ ማለት ነው። እኔ ባል እንዳላት ምናምን አላውቅም ነበር።
ልጅቷ ተማሪ ነች። ያው ከተማሪና መምህር ግንኙነት ታውቃለህ። በዛ ተገናኘን። አንድ ወር ያህል ዝም ብዬ ከልጅቷ ጋር ግንኙነት አደረኩ፣ ምንም ሳልጠቀም ምንም። ከዛ በኋላ ከአንድ ወር በኋላ የሆነ ሰው አሳየኝ ልጅቷ። እንደውም ባልም እያላት ባሏን ለማስተዳደር ባሏ በጣም ወድቋል ባልጋ ላይ በኤችአይቪ እና ባር ውስጥ ሰራ ነበር። ቡና ቤት ውስጥ እንደምሰራ የሆነ ሰው አሳየኝ። እኔ ግን አላወቅኩም ተማሪ መሆኗን ነው። ከዛ ብዙ ጊዜ ከእሷ ጋር ተገናኝቻለሁ። እርግጠኛ ነኝ ከእሷ እንደያዘኝ። ምንም ለምን በቃ ሁለቱም ባልም ሚስትም ተይዟል። ያን ይዤ ሄጄ ነው አለብኝ ብዬ በቃ ጸጉሬ ያቺ ምልክት ነቻ። አብዛኛው የተያዘ መምህራኖች በራሴ ምልክት አለኝ እኔ።
መጀመሪያ ሲሄድ እውነቱን ለመናገር positive ውጤት ይመጣል ብዬ አስቤም አልሜም ሄጄም አልተመረመርኩም። በቃ ነፃ እንደሆንኩ ነው የማውቀው። ምንም አይነት ነገር ህመም አልነበረኝም። ጥርጣሬም ሌላ ሰው ስለማላቅ ጥርጣሬም አልነበረኝም። ያው ውጤቱ ሲመጣ ግን ያው በቃ በሰዓቱ ትንሽ የማይባል ቁስል ደርሶብኝ
ያንን ምልክት አድርጌ በቃ ትቼ ለቀቅኩ። ከሄድኩ በኋላ እዛ ዝዋይ እያለሁም ደግሞ ተመልሼ ጤና ተመረመርኩ። ለምን እንዳለብኝ እኔ 100% sure ነኝ።
ብዙዎች በዚህ በሽታ ምክንያት ያሰቡትን ዓላማ ሳያሳኩ ቀርተዋል። ከማህበረሰቡ ተገልለዋል። ወደማይፈለግ ሕይወት ውስጥ ገብተዋል። ገሚሶቹ በተስፋ መቁረጥና ጭንቀት ምክንያት ዘመናቸውን ሳይጨርሱ በስቃይና በህመም ብዛት ከዚህ ዓለም ተለይተዋል።
በሰዓቱ በጣም ክፉ ነገር ደርሶብኛል። የማይደበቅ ሀቅ ስለሆነ ማለት ነው። በጣም fail አድርጌ ነበረ። ራሴን እስከ ማጥፋትም ደርሼ ነበር። ሳምንት ደርሼ ሳምንት ምድርስም ሁሉ አይመስለኝም ነበረ። ብዙ መከራዎች፣ ብዙ ስቃይ አይቻለሁ። ግን ከዛ በኋላ እያደር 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 መኖር እንደምችል ሰዎችን ሳይ አዲስ ምዕራፍ ያሉ ሰዎች የዛን ጊዜ አዲስ ተስፋ ጎ ነበር የሚባለው፣ አዲስ አበባ ነበረ ማህበር አባል የነበረው። እዛ እነሱን ሳይ መኖር እንደሚቻል ማወቅ ስጀምር ለካ እንደዚህም አለ ወይ ማለት ስጀምር ያው ራሴን treat በማድረግ እስካሁን ያለሁበት ደረጃ ደርሻለሁ። እንግዲህ
ብዙዎቹ አብዛኛዎቹ መምህራኖች በኤችአይቪ ተይዘዋል። እዛ ምልክት አላት። እንደውም ቀይ ጸጉር ትመስላለች። ጸጉር እየሳሳች ስትመጣ እንዴት ነው ብዙዎቹ ያው ሰው ስለሚያውቅብህ አብዛኛው ያቺን አይቼ እኔ ቶሎ ብዬ ጠፋሁና ሄድኩ። ያ እዛ አካባቢ መኖር የለብኝም ብዬ ነው ያንን እንትን ብዬ በቃ ለቀኩ። ያን ለቀኩ። ስንከራተት ስንከራተት ወደ ዝዋይ ሄድኩኝ። ከአዲስ አበባ ዝዋይ ካቶሊክ ዶንቦስኮ አጋጣሚ በ field የገባው እዛው እያስተማርኩ እያለ ሱሱ እየበዛ ሲመጣ በሽታው እያደከመኝ መጣ፣ እያደከመኝ መጣ። ለሰው አልነግርም ነበር፣ አላማክርም ነበረ። ግን ያው በሽታውን ተመርምሬ ያሱ መሆኑን ካረጋገጥኩ በኋላ በቃ አሁን ምን ለቅቄ ደግሞ ሌላ ቦታ ማስታወቂያ ሄዳሉ። ገባ
መጣሁ ቤት ውስጥ ራሴን እንዳወቅኩኝ ስመጣ እህቴን ያገኘኋት ራሴን ስነግራት በቃ ምንም ማለት እንዳለ ለእኔ ለእሷ ጉንፋን እንደሆነ የተሰማት ለእኔ ደግሞ ትንሽ ይከብድ ነበረ። ያንን አደረግኩኝ። ህይወቴ ከዛ ወዲህ በኋላ ጥሩ በሚባል ልጄንም ወልጄ አሳድጌያለሁ። ከቫይረሱ ነፃ ነው። ከዛም በኋላ ቆይቼ ሌላ ባል አግብቼ ሁለት ልጆች ወልጃለሁኝ። እነሱም ነፃ ናቸው። እግዚአብሔር የተመሰገነ ይሁን። እዚህ ደርሻለሁ። ወጣትነቴ አሁንም እንደ ወጣት ነኝ ብዬ ነው የማስበው። ምክንያቱም ደስተኛ ነኝ።
የሰው ልጅ በተለያዩ አጋጣሚዎች ብዙ ስህተትን ሊፈጥር ይችላል። ስለዚህ የሆነ ሰዓት ላይ በፈጠረው ስህተት ወይም ደግሞ ባላወቀው ነገር የሆነ ነገር ሊመጣበት ይችላል። HIV አንድ ሰው ሊይዘው ይችላል። ያላግባቡ ራሱን መግታት ሳይችል ይቀርና ምናልባት ከዛም እዛም ሲል HIV ቢይዘው ወይ በሆነ አጋጣሚ HIV ቢይዘው ከያዘው በኋላ ተስፋ መቁረጡ ትርጉም የለውም። ሳይሆን መጠንቀቅ የተሻለ ነገር ነው። ሰው ከሆነ በኋላ ግን ራሱን ጸጸት ውስጥ አስገብቶ ወደፊት መፍትሄ ሊሆኑት ይችላሉ ተብሎ የሚታሰቡትን ነገሮች እነዛ ነገሮች ላይ ትኩረት አድርጎ ወደ መፍትሄው መሄድ የማይችል ከሆነ ዝም ብሎ በመጸጸት ራስን መጉዳት ካልሆነ በስተቀር ጥቅም የለውም። ያለፈ ክረምት ቤት አይሰራለትም እንደሚባለው ማለት ነው። ስለዚህ አስቀድሞ መጠንቀቅ ነው። ሰው ነንና ግን ልንሳሳት እንችላለን። አባቶቻችን ቅዱሳንም መልካም ነገር ያደረጉትም የተሳሳቱትም ነገር ነው በመጽሐፍ ቅዱስ ላይ የምናገኘው። ያ የሆነው ለምንድን ነው? ሰው ተሳስቶ ተስፋ ቆርጦ እንዳይቀር፣ ስለዚህ በንስሐ መመለስ እንዳለ እንድንማርበት ነው። ስለዚህ በሆነ በሆነ አጋጣሚ ስጋን የለበሰ የሰው ልጅ ሊሳሳት ይችላል። የማይሳሳት የለም ፍጹም እግዚአብሔርና እመቤታችን ብቻ ስለሆኑ ማለት ነው። ስለዚህ ባንሳሳት መልካም ነው።
ከተሳሳተ በኋላና ኤችአይቪ በሽታን ሰው ከያዘ ኤችአይቪ በሽታ ከያዘው በኋላ ማድረግ ያለበት አንድና አንድ ወደ ሕክምናው በቃ መድኃኒቱን መውሰድ አለብኝ ብሎ ራሱን ማሳመን ነው ያለበት። አለቀ በቃ።
በተለያየ ምክንያትና አጋጣሚ ኤችአይቪ በደማቸው ውስጥ የተገኘ ወገኖች ከመበሳጨትና ተስፋ ቆርጦ ሕይወትን ከማሳጠር ይልቅ ወደ ሕክምናና የፈጣሪን ፈውስ ፍለጋ ወደ ጸበል ስፍራ በርካቶች ይሄዳሉ። በዚህም የተነሳ ሕይወታቸው ተስተካክሎ ግባቸውን ለማሳካት ጉልበት ያገኙ፣ ለሌሎች ብርሃንና ተስፋ ሆነው ከጭንቀት ያዳኑ አርአያ የሆኑ ብዙዎች ናቸው።
High ያለው CD4 አይጀምርም። ለምን? መንግስት አቅርቦት ስላልነበረ ከ200 በታች የነበረ ነበር CD4 ኡ መድኃኒት የሚጀምረው እና ያ ፊቴ ግልብጥብጥ ብሏል ነበር። እንደዛ መግል ነበር የሚወርደኝ። ለመጀመር በጣም ጓጓ፣ ግን የሚያስጀምር ውጤት አልነበረኝም። ከ500 እና ከ700 በላይ የሆነ በቃ መድኃኒት እንዴት ልጀምር እና ሰዎች በገንዘብ የጀመሩበት ሰዓት ነበር የዛ ጊዜ ማለት ነው። እኔ ግን የገንዘብ አቅም ስላልነበረኝ ሰዓቱን ጠብቄ ልክ የሆነ የ campaign ስራ መጣ እና የዛ ጊዜ ስንት ገባ መሰለ CD4? 350። እንግዲህ እየቀነሰ መጣ። 350 ሲሆን ተመረጠና ችግር ያለባቸው ተብሎ እነዚህ ልጆች ወደ መስመር ይግቡ ተባለና ገባሁኝ። መድኃኒት በ2003 sharp ጥቅምት ወር ላይ ጀምሬያለሁ። 2003 ዓመተ ምህረት ማለት ነው። እንግዲህ ወደ ስንት ዓመት፣ ወደ 10 ስንት ዓመት ማለት ነው። እንደዛ ነው መድኃኒት የጀመርኩት።
መጀመሪያ ላይ በሽታውን እንደያዘ የተወሰኑ ምልክቶች ያሳያል። ትኩሳት ሊሆን ይችላል። ሰውነት ላይ የሆነ ሽፍ የሚል ወይም የሚያሳክክ ነገር ሊወጣበት ይችላል። ይሄ ቶንሲል ምናምን የሚባሉ በአፋችን ውስጥ በስተጀርባ በኩል የሚያብጡ እጢዎች አሉና እነሱ ሊያብጡ ይችላሉ። እንደዚህ እንደዚህ ቀለል ያሉ ምልክቶች ሊኖሩት ይችላሉ። ራስ ምታት እንዲህ እንዲህ ነገር ማለት ነው። ይሄ መጀመሪያ ላይ እንትን ሲያደርግ ነው። ከዛ በኋላ ወደ ሁለተኛው phase ሲገባ ሙሉ በሙሉ ምልክት ማሳየት ሊያቆም ይችላል። ሰውየው በሰውነት ውስጥ አለ። ከዛ በኋላ ግን ይቆማል። እንዴት ነው የሚቆመው? ሰውነት ውስጥ ያለውን CD4 ወይም ደግሞ ነጭ የደም ህዋስ በሽታ የመከላከል አቅም ያለውን ያን የነጭ የደም ህዋስ እየጎዳ ቁጥሩን እያሳነሰ ግን በሰውነት ውስጥ ተደብቆ ምልክት ሳያሳይ ዝም ብሎ የሚቆይበት ጊዜ ይኖራል። ይሄ ሁለተኛው ደረጃ ነው። ምናልባት የተወሰነ ትንንሽ ቀለል ያሉ እንደ ማሳከክ አይነት ነገሮች ሊኖሩት ይችላሉ። ምናልባት ብዙ ጊዜ ግን ምልክት ሳያሳይ ዝም ብሎ የሚቆይበት እንትን አለ። ይሄ ሁለተኛው ደረጃ ነው። ሶስተኛው ደረጃ ኤድስ የሚባለው ደረጃ ላይ ሲደርስ ነው። ስለዚህ የመጀመሪያው አለ ትንሽ ትንሽ ምልክት የሚያሳይበት፣ ሁለተኛው አለ ምንም ምልክት ሳያሳይ የሚቆይበት፣ ሶስተኛው ደረጃ ግን ነጭ የደም ህዋሱን በጣም ጎድቶት በሽታን የመቋቋም አቅሙን በጣም ቀንሶት ከዛ በኋላ በቀላሉ በሌሎች በሽታዎች መጠቃት ይጀምራል። የሳምባ ነቀር እንትን ምች ሊይዘው ይችላል፣ ቲቢ ሊይዘው ይችላል፣ ማጅራት ገትር ሊይዘው ይችላል፣ ሌሎች በሽታዎችም ሊይዙት ይችላሉ። ስለዚህ የዚህ ሰዓት ላይ ከፍተኛ ምልክት ማሳየት ይጀምራል ይህ ሰውዬ ማለት ነው። ሳል ያመጣል፣ በጣም ከባድ ትኩሳት ያመጣል፣ እንደ በሽታው አይነት ማለት ነው። ስለዚህ እነዛ ግልጽ የሆኑ ምልክቶች ማሳየት ሲጀምርና የሰውነት አቅሙ በጣም በሽታን የመከላከል አቅሙ በጣም ቀንሶ እነዚህ opportunistic disease ወይም ደግሞ ተዛማጅ የሆኑ በሽታዎች ከሱ ጋር አብሮ ተያይዞ መምጣት ሲጀምሩ እነዚህ ነገሮች ማሳየት ሲጀምር ኤድስ የሚባለው ደረጃ ላይ ደረሰ ብለን እንጠራለን ማለት ነው። ያ ማለት acquired immunodeficiency syndrome ብለን የምንጠራው ማለት ነው። Syndrome ስንል የብዙ በሽታዎች ምልክት አንድ ላይ ማለት ነው። እንግዲህ syndrome የምንለው ማለት ነው የአንድ በሽታ ብቻ አይደለም። ስለ ሰውየው ምን ሊሆን ይችላል ማለት ነው። ኤድስ ደረጃ ላይ ከደረሰ ወይም ሶስተኛው ደረጃ ላይ ከደረሰ በቃ በጣም የከፋ ደረጃ ላይ ደርሷል ማለት ነው። So ያ ሆነ ማለት ምንድነው? የሳምባ ምች፣ ቲቢ፣ ማጅራት ገትሩም ሌሎችም ከግብረ ስጋ ግንኙነት ጋር በተያያዘ የሚመጡ በሽታዎች፣ ከካንሰር ጋር በተያያዘ የሚመጡ በሽታዎች እነዚህ ሁሉ አንድ ላይ ተደራርበው ይመጡና የሁሉንም ምልክት አብሮ አንድ ላይ ማሳየት ይጀምራል ማለት ነው።
ታይፎይድና ታይፈስ እንደዛ ነገር ሆኖ በቃ ጭንቅላቴ ላይ ወጣ። ሰውነቴ በጣም ቀነሰ። 30 ኪሎ ሆንኩኝ። በቃ አሁንም እንዳልዳንኩ ምናምን አወቅኩት። በጸበሉ 5 ዓመት ቆይቻለሁ። 5 ዓመት 6 ዓመት ቆይቻለሁ በጸበሉ ብቻ። ከዛ ሲሄድ CD4 ወርዷል አሉ። CD4 ስጪ ምናምን አሉኝ። ሰጠው። ሲመጣ በጣም ወርዷል።
መድኃኒቱን ጀመርኩ፣ አስጀመሩኝ።
HIV የሰውነት በሽታን የመከላከል አቅም ነው በዋነኝነት የሚያዳክመው። ያ ማለት ምንድን ነው? በሰውነታችን ውስጥ ሶስት አይነት የደም ህዋሶች ይኖራሉ። ነጭ የደም ህዋስ አለ፣ ቀይ የደም ህዋስ አለ። እንዲሁም ደግሞ ደም እንዲረጋ የሚያደርግ ወይም ደግሞ ያንን አገልግሎት የሚሰጥ platelet የሚባል የደም አይነቶች አሉ። ከነዚህ ውስጥ ሰውነታችን በተለያዩ በሽታዎች እንዳንጎዳ የሚከላከሉልን ወይም ደግሞ እኛን እንደ ተዋጊ ወታደር ሆነው የሚጠብቁልን ማንኞቹ ናቸው? ነጭ የደም ህዋስ የሚባሉት ናቸው። እና HIV በዋነኝነት በቃ የሚያጠቃው እነዚህን ነው። ነጭ የደም ህዋስ የተባለው በተለይ ደግሞ CD4 cell የሚባል አለ። በነጭ የደም ህዋስ ውስጥ ሆኖ አንዱ የነጭ የደም ህዋስ አይነት ማለት ነው። እና CD4 cell ን ወይም እንዳጠቃላይ ነጭ የደም ህዋስ white blood cell ብለን የምንጠራው ነው የሚጎዳው። እና ያ ተጎዳ ማለት ደግሞ የሰው ልጅ በሽታን የመቋቋም አቅሙ በጣም እየወረደ ነው የሚመጣው። ስለዚህ በሽታን መቋቋም አቅሙ ወረደ ማለት በተለያዩ በሽታዎች በቀላሉ የመጎዳት እድል ይኖረዋል ማለት ነው። ስለዚህ HIV ኤድስ ስንል ይህ በሽታ ሰው የተለያዩ በሽታዎችን መቋቋም የሚችለውን የደም ህዋስ ነጭ የደም ህዋስን በመጉዳቱ ምክንያት ሰውየው በሽታዎችን እንዳይቋቋም ያደርገውና መጨረሻ ላይ ይልቁንም HIV በሰውነቱ ላይ ከሚያመጣበት ጉዳት የበለጠ ተያያዥ ወይም ደግሞ ተዛማጅ የሆኑ በሽታዎች ይመጡበትና ጉንፋን ሊሆን ይችላል፣ በተለይ ደግሞ የሳምባ ምች፣ ቲቢ ሊሆን ይችላል፣ ማጅራት ገትር ወይም ደግሞ የተለያዩ ካንሰሮች ሊሆኑ ይችላሉ። እና ከነዛ ጋር በተያያዘ በሽታው ሳይገለው እነዛ ተዛማጅ በሽታዎች ሊገሉት ይችላሉና ለነዚህ በሽታ የማጋለጥ እድሉ በጣም ከፍተኛ ነው የሚሆነው ማለት ነው። ስለዚህ በሽታው የበለጠ ከሚጎዳው እንደውም ለሞት የሚያበቃው እነዚህ opportunistic disease የሚባሉት ወይም ደግሞ ከእሱ ጋር ያንን አጋጣሚ HIV ቫይረሱ የሰውነታችንን የበሽታ መከላከል አቅም በመድከሙ ምክንያት እነሱን ተከትል ያንን እንደ አጋጣሚ አድርገው የሚመጡ በሽታዎች አሉ፣ ቅድም የጠቀስኳቸው ሌሎችም ማለት። ስለዚህ በእነሱ ምክንያት የመሞት እድሉ በጣም የሰፋ ይሆናል ማለት ነው። ያ ማለት ራሱ HIV ሰውነት አይጎዳም ማለት አይደለም። እሱም በራሱ ይጎዳል። ለምሳሌ ልብ ላይ ወይ ደግሞ አንጎል ላይ ወይም ኩላሊት ላይ እንዲህ እንዲህ አይነት ነገሮች ላይ ቀጥታ ጉዳት ሊያመጣ ይችላል። ከዚህ የበለጠ ግን ለተዛማጅ በሽታዎች የማጋለጥ እድሉ ነው በጣም ከባድ የሚሆነውና የሰው ልጅ ለሞት የሚያበቃው ማለት ነውና ይሄ ነው።
ለኤችአይቪ ቫይረስ መድኃኒት ባይገኝለትም የሰውነት የመከላከል አቅምን የሚያጎለብቱ የቫይረሱን ስርጭት የሚገቱ መድኃኒቶች በመኖራቸው HIV በደሙ ውስጥ ያለ ሰው በጊዜና በአግባቡ በባለሙያ ምክር መድኃኒቱን ቢወስድ ረጅም ዕድሜ እንዲኖር፣ ጤናማ ልጅ ለመውለድና ሰላማዊ ሕይወትን ለመምራት ያስችሏል። ለዚህም በርካቶች በመድኃኒቱ የተጠቀሙ ምስክርነታቸውን ይሰጣሉ።
እስካሁን ለአንድም ደቂቃ የሚገርም ሰዓት አለኝ። ሰዓት በፊት እንደጀመርኩ ነበር የማየው። አሁን ሰዓት አለኝ። 3 ሰዓት sharp ነው የምወስደው። 3 ሰዓት sharp ሳየው እንትኑን ሰዓቱ እኔ ልክ መድኃኒት ልውጥ የምነሳበት ሰዓት 3 ሰዓት ዝም ብዬ ያለው check አደርጋለሁ። Sharp 3 ሰዓት። የሰው ልጅ ሰዓት ብቻ አይደለም የሚቆጥረው፣ ጭንቅላቱም ይቆጥራል። ለምን ውስጤ ስላስገባሁት ራሱ ጭንቅላቴ memory ይጮሃል። ልክ ተነስቼ ወይኔ ሰዓት የደረሰ ብዬ ሳይ 3 ሰዓት እና ለአንድም ቀን አላቋረጥኩኝም። ለአንድም ደቂቃ አቋርጬ አላውቅም። በህይወቴ ለአንድም ቀን ስል ግን አንድ ቀን ድንገት ወንድሜ ባህር ገባና ሞተ። የዛለት በህይወቴ ለመጀመሪያ ጊዜ አንድ ፍሬ መድኃኒት አቋርጫለሁ። አንድ ፍሬ። ከዛ ውጪ ይኸው እስካሁን ድረስ ከእግዚአብሔር ጋር እወስዳለሁ።
የተሰጠኝ መድኃኒት ዋጋ ከፍሎልኛል። እንድኖርም ቆሜ እንዲሄድም አድርጎኛል። ሲቀጥል መድኃኒቱን ስትወስድ መጀመሪያ አካባቢ ላይ ልትዘናጋ ትችላለህ። ምክንያቱም ያ ሲጀመር አምነህበት እስከጀመርከው ድረስ ቀጥታ ስልክህን alarm አድርገህ ነው የምትቀጥረው። ሰዓትን ጠብቀህ ነው የምትወሰደው። ደቂቃ ማለፍ አይደለም ደቂቃ ሴኮንድ እንኳን ማለፍ የለበትም። ያችን ሰዓት እኔ የመጀመሪያ ጊዜ የመረጥኩት ሰዓት የ4 ሰዓት ነው። አሁንም በ4 ሰዓት ነው ያለሁት። እስካሁን እግዚአብሔር ይመስገን አንድ ቀንም ምናልባት አንድ ቀን ለሰርግ ተጠርቼ አጋጣሚ አዳር የለውም ብዬ ሄጄ እዛ በማደር የተነሳ ገጠር ቦታ ስለነበረ ስላሳደሩ ቀርቶብኝ ከዛ ውጭ የለም።
መድኃኒት የለው እስካሁን ድረስ አልተገኘም። መድኃኒት የለውም ማለት ለኤችአይቪ ምንም አይነት መድኃኒት የተዘጋጀ ነገር የለም ማለት አይደለም። ግን ቫይረሱን ሙሉ በሙሉ ገሎ ነፃ የሚያደርግ መድኃኒት እስካሁን ድረስ አልተገኘም። ምናልባት ሰው የሳምባ ምች ቢታመም፣ ቲቢ ቢታመም፣ ታይፎይድ፣ ታይፈስ ቢታመም፣ ወባ ቢታመም ያንን በሽታውን ወይም ደግሞ በሽታውን የሚያመጡ ተዋሳያኖችን ሙሉ በሙሉ የሚገድሉ እንትኖች አሉ፣ መድኃኒቶች አሉ። እንደገና ድጋሚ ካልያዘ በስተቀር ያኛው ውስጡ ቆይቶ እንትን የማድረግ እድሉ በጣም ዝቅተኛ ነው የሚሆነው። ኤችአይቪ ግን እንደዛ አይደለም። መጀመሪያ መድኃኒቱ የሚያገለግለው ለምንድን ነው ስንል በሽታውን ለመግደል ሳይሆን በሰውነት ውስጥ ተራብቶ የነበረውን የቫይረስ ቁጥር መቀነስ ነው። በጣም ቀነሰ ማለት ደግሞ ሰውየው በሽታን የመቋቋም አቅሙ አይወርድም፣ አይቀንስም። በሽታን የመቋቋም አቅሙ ደግሞ ካልወረደ ደግሞ እነዚህ opportunistic disease ወይም ደግሞ ተዛማጅ ብለን የምንጠራቸው በሽታዎች በቀላሉ ሰውየውን አይዙትም። ስለዚህ እንደ ማንኛውም ሰው ምን ሆኖ መኖር ይችላል ማለት ጤነኛ ሆኖ መኖር ይችላል ማለት ነው። ስለዚህ መድኃኒቱ በዋነኝነት የሚሰራው ቫይረሱ እንዳይራባና በደም ውስጥ እንዳይበዛ ማድረግ ነው። ሙሉ በሙሉ ግን አይገለውም፣ አያጠፋውም ማለት ነው። ስለዚህ ቫይረሱ ቀነሰ ማለት ወይም ደግሞ ደም ውስጥ በጣም ቁጥሩ ዝቅተኛ ሆነ ማለት ሰውየው በሌላ በሽታ አይጎዳም። So እንደ ማንኛውም ሰው ጤነኛ ሆኖ የመኖር እድሉ እድሜው እየተራዘመ ይሄዳል ማለት ነው። ያንን ካልወሰደ አይ ሙሉ በሙሉ አያድነኝም ብሎ ጭራሹን መድኃኒቱን ባይወስድና ባይታከም ቢቶ ምን ሊሆን ይችላል? ምናልባት 10 ዓመት 20 ዓመት መኖር የሚችል ሰው በአንድ ዓመት ውስጥ የመሞት እድል ሊኖረው ይችላል ማለት ነው። ስለዚህ እድሜውን ያሳጥራል ማለት ነው። ስለዚህ እድሜውን የማራዘም ስራ ነው የሚሰራው ማለት ነው። ስለዚህ መድኃኒት ሙሉ በሙሉ የሚያድን መድኃኒት የለውም፣ ግን እድሜውን ማራዘም የሚቻልበት እንደ ማንኛውም ሰው ጤነኛ ሆኖ ማንኛውም ሰው ሰርቶ የሚገባውን ስራ ሰርቶ እንዲኖር የሚያስችል መድኃኒቱ የዛ አይነት አቅም ስላለው መጠቀም ይቻላል ማለት ነው።
ብዙዎች እንደ እምነታቸው ጥንካሬ ፈውስን ፍለጋ በተለያዩ የጸበል ስፍራ ይገኛሉ። በእምነታቸው ፈውስን ያገኙ በርካቶች ሲሆኑ፣ ሌሎች በሐኪም ትዕዛዝ የሚወሰዱትን መድኃኒት እየወሰዱ የፈጣሪን ፈውስ በጽናት የሚጠባበቁ፣ ጸበልን እየጠጡና በጸሎት እየተጉ የሚኖሩ በርካታ ወገኖችም ይገኛሉ። ቅድስት ቤተ ክርስቲያንም ፈጣሪ ለሰው ልጆች የሰጠውን ጥበብ አክብራ ሕሙማኑ የታዘዘውን መድኃኒት በአግባቡ እንዲጠቀሙ ፈጣሪያቸውንም በንጹሕ ልባቸው ምሕረትን እንዲለምኑ እያስተማረች ትገኛለች።
እዛም አሁንም condition ጥሩ አልነበረም። ከዛ ነው እንግዲህ እህቴ እንዴት ነው ከዛ እዛ ከመሄደ በፊት አፋር ከመሄደ በፊት ለምን ጻድቃኔ ማርያም አትሄድም አንተ? ይሄ ሰይጣናዊ ነገር ነው የሚያደርግህ። እኔ አለብኝ ብዬ አልነገርኩም። ይቻ ምን ያው ትፈራለህ አይደል እንዴ? እንደዚህ እንደዚህ ነው የሚያደርገኝ ምናምን ስል ጫት ነው የሚያስብ በቃ ሂድ ጻድቃኔ ማርያም አለች። ልክ እሷ ባለችኝ በዛ በ98 ዓመት መጨረሻ ላይ እንደው እግዚአብሔር አነሳስቶኝ ሄድኩኝ መጣሁ። እንደ መጣሁም ቦታው የዚህ እንዳሁኑ እንደዚህ እኮ ከተማ አይደለም፣ ጥቂት ቤቶች ናቸው እዚህ ጋር ያሉት። ታችኛው ገዳም ጋር ድልድዩ ጋር የለም ገዳም ነው የምትሄደው የዛን ጊዜ። እዚህ ደብር ስለነበረ ብዙም እንትን የለም። አሁን ነው በደንብ ሰውም እየተስፋፋ የመጣው። እዛ እንደሄድኩኝ ያው ሰዎች አገኘው። ቦታውን ሳየው ከኔ ጋር ብዙ ጊዜ የሚያቆይ 3 ቀን ቢበዛ ነው ያልኩት። ግን ያው በሽታ ሁኔታ ምልክት እመቤታችን ቦታውን እንደረገጥኩ በቃ ኃጢአቴ ተሰረየ ነው ያልኩት። ለምን ወዲያውኑ እግሬ ሰውነቴ ብጡጥ አለ። ንስሐ አልገባሁ። ለምን በበዓለ 50 ነው የመጣሁት። በፋሲካ በዓለ 50 ደግሞ ንስሐ ምናምን አይሰጥም። ዝም ብዬ ጀመርኩ። ያው ሰውነቴ ቀለለኝ። ከዛ በኋላ ቆየሁ እየቀስ እያልኩ በቃ እመቤ ውስጥህ እኮ ስገባ እመቤቴ ማለት ነው እያ በቃ እሄዳለሁ የሚለው ነገር የለም፣ ሙሉ በሙሉ ተረሳ። በቃ ምንም ስንቁንም ምንም እመቤቴ ጋር ችግር የለም። በቃ እመቤቴ የሚሄዱ ሰው የለም፣ በሱ ቆሎ ይሰጥሃል። ያው እመቤቴ እኮ አዛው ዝም ብሎ አይሰጥህም ሰው ዝም በቃ አጠገቤ እያስቀመጡልኝ እየሄዱ ያን ስጠቀም ያን ምን ስል እንዲህ ስል ከ6 ወር በኋላ ነው በቃ አሁን የነገርኩህ ነው የቦታው ቃል ኪዳን መካነ ራእይ መካነ ህልም የሚለው በትክክል በአጋል ለእኔ የተነገረኝ።
መድኃኒቱንና በፊት ሙሉ ለሙሉ ገዳም የነበርኩ ጊዜ ጸበሉን ስለምጠመቅ ውዬ አንድ ኩባያ በሶ ነው የምጠጣው፣ እድናለሁ የሚልም ተስፋ ስለነበረኝ ማለት ነው። አሁን መድኃኒት ስጀምር የምበላው ያስፈልገኛል። የምበላው ስለሚያስፈልገኝ ይህን ስራ ጀመርኩ። መጾም ካለብኝ ጾሙን አይከለክለኝም። ጾሜ ተጠምቄ ጸበሌን እጠጣለሁ። የመድኃኒቱ ሰዓት ጾሙንና ጸበሉን አይነካም። ማታ 3 ሰዓት ነው፣ አንድ ጊዜ ብቻ ነው። እነዚህን ነገሮች አድርጌ ማታ ደግሞ መድኃኒቱን ወስዳለሁ። ስለዚህ እግዚአብሔርን አንድ ቀን እጠብቀዋለሁ።
እንግዲህ ምንድነው አብዛኛው ሰው በብዙ ቦታ እንደምንመለከተው ብዙ ሰውም በዚህ ምክንያት አጥተናል። እውነት ለመናገር መድኃኒትና ጸበል አንድ ላይ መሄድ የማይመስላቸው ብዙ ሰዎች አሉ። ከዳነ ምንም ጥርጥር የለውም መድኃኒት አያስፈልግም። አዎ ብዙዎችም ከኤችአይቪ ህመም ድነዋል። ነገር ግን ደግሞ እግዚአብሔር በተለያየ መንገድ ሰውን ስለሚጠራ ህመምም ደግሞ ለበጎ ነው። ህመም ብዙ አይነት አለ። የጸጋ ህመም አለ፣ በኃጢአታችን የምናመጣው አለ። እግዚአብሔር እኛን ደግሞ ያለንበትን ቦታ ለማወቅ ሊፈትነን የሚያመጣው የሚመጣ በሽታዎች አሉ። በራሳችን ደግሞ ድክመት የሚመጣ አለና ከዛ አንጻር ብዙዎች ድነው የሚወጡት እግዚአብሔርን አመስግነው በእልልታ ይወጣሉ። ነገር ግን ደግሞ መድኃኒት ደግሞ ተጠቅመው እግዚአብሔርን እየለመኑ ጸበሉንም እያደረጉ እግዚአብሔርን ደጅ እየጠኑ እንዲጠቀሙ ነው የምናደርጋቸው። ያው ቀዳሚያ ለጥበብ ፈሪሃ እግዚአብሔር ነው። ሕክምናው ደግሞ ጥበቡም የእግዚአብሔር ነው። መጀመሪያ እግዚአብሔርን ካወቀ እግዚአብሔርን ከፈራ መድኃኒት ደግሞ መጠቀም ካለበት ቢጠቀም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን አውቆ ጥበብ ደግሞ መድኃኒቱን በሱ ስለሚሰራ ቢጠቀሙ ምንም ነውር የለውም። ብዙዎች በቤተክርስቲያን የምናውቀው በቤተክርስቲያናችን ታሪክም ስናውቀው ብዙ ቅዱሳኖች ሐኪም የነበሩ አሉና በዛ መልኩ እየነገርናቸው ትሪት እያደረግናቸው መድኃኒት ችግር የለውም መጠቀም ትችላላችሁ። እንኳን ኤችአይቪ አይደለም የአእምሮ ህሙማን እንኳን ከጸበል ተጨማሪ መድኃኒት እንዲጠቀሙ ነው የምናደርገው። ምክንያቱም ብዙ ጊዜ የአእምሮ ህመም ከመንፈስ ጋር የተያዘ ይመስለዋል። ኤችአይቪ ሁል ጊዜ ከመንፈስ ጋር የተያዘ የሚመስለው ነገር ሊኖር ይችላል። ግን በተለያየ ምክንያት በሽቶች ይመጣሉና መድኃኒት እየተጠቀሙ ጸበላቸውን እየተጠቀሙ ጸሎትም እያደረጉ እግዚአብሔርን የሚለምኑበት መንገድ አስተምረን ነው ከዚህ ሲያገግሙ የሚወጡት።
በደብረ ምጥማቅ ጻድቃኔ ማርያም ገዳም የጸበል ስፍራ በርካታ ህሙማን ከህመማቸው እንዲፈወሱ እመቤታችንን በመማጸን ሱባኤ ይዘው ይኖራሉ። በተለይ ኤችአይቪ በደማቸው ውስጥ ያሉ ወገኖች ቁጥራቸው ቀላል የሚባል አይደለም። በቅርብ ጊዜ ከዚህ ዓለም በሞት የተለየው ከኤችአይቪ በሽታ ለመዳን ወደዚህ ስፍራ የመጣው አቶ ሳሙኤል የሚባል በጎ ሰው ይጠቀሳል። አቶ ሳሙኤል በዚህ የጸበል ስፍራ ያሉ ኤችአይቪ በደማቸው ውስጥ የሚገኝ ወገኖቻችን ድጋፍና እንክብካቤ የሚያስፈልጋቸው መሆኑን በመገንዘብ የበጎ አድራጎት ማህበር በማቋቋም ጸበሉን እየተጠመቁ የሕክምና ክትትል እንዲያገኙ ቅድስት ቤተክርስቲያን በፈቀደችለት ስፍራ የማረፊያ ቦታ በማዘጋጀት ብዙዎችን የረዳ በጎ የሚያደርግ ሰው ነበር።
እንግዲህ በአቶ ሳሙኤል ዙሪያ አቶ ሳሙኤል የነበረበት ሁኔታ እንግዲህ በተለያየ ምክንያት ያው ጥሩ የማይባል ህይወት ውስጥ ነው የነበረው። የተለያየ ዶኩመንተሪዎች ተሰርተዋል በሱ ዙሪያ እና በሱ ህይወት ውስጥ ጥሩ ሁኔታ ስላልነበረ አጋጣሚ ወደ ውጭ ለመሄድ አመቻችቶ ምርመራ ሲያደርግ የኤችአይቪ ህመም ተጠቂ መሆኑን ተረዳ። ከዛ በኋላ ደግሞ በወቅቱ ምንም አማራጭ ስለሌለው መድኃኒትም እስካሁን የለው። ስለዚህ እግዚአብሔርን ልለምንና እንግዲህ ደግሞ ወደ ጸበል ሄጄ እስቲ እግዚአብሔርን ልለምን እግዚአብሔር ይፈውሰኛል ብሎ መጣ። ነገር ግን እግዚአብሔር ደግሞ አጠራሩ ልዩ ልዩ ነውና በህመም ምክንያት እሱን ምክንያት አድርጎ ጠራው። በህመም በዚህ በኤችአይቪ ምክንያት መጣ። ከዛ በኋላ አገግሞ ጥሩ ሁኔታ ላይ ነው የነበረው። ያው እስከ መጨረሻ ድረስ HIV positive ነበረ። ነገር ግን መድኃኒት አይጠቀምም ነበረ። እዛ ደረጃ ራሱ መድረሱ ቀላል አይደለም። ከዛ በኋላ አየው ሁኔታውን ተረዳው። ብዙ ጸበልተኞች መጥተው ሲንገላቱ ብዙ ችግር ሲደርስባቸው አየ። እሱን ልቡን ነካው። ከዛ በኋላ ማድረግ የነበረበት ያሉትን ይሄ ቦታ ሳይሰራ ሳይመሰርተው በፊት እንግዲህ በየቦታው እየሄደ ቤት እየተከራየ ህሙማንን እየደገፈ ሕክምናም እያደረገ ሐኪሞችን እየመጣ እያሳየ ምን እያለ በዛ መንገድ ሄዶ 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 በኋላ ላይ ህጋዊ ፈቃድ ወደ ማግኘት ወደ ማህበር ምስረታው ገባ። ከዛ በኋላ ላይ ብዙ ስራ የሰራው ብዙ ከውጭ እንደነ አይቴክ የመሳሰሉ ድርጅቶች ብዙ ከመንግስትም ብዙ ድጋፍ አግኝቶ ትልቅ ማህበረሰቡ ላይ ትልቅ ስራ እንደውም እመቤታችንም ብሎ የሚመጣ ጸበልተኛ ሁሉ በኤችአይቪ ህመም ዙሪያ ብቻ ሳይሆን በተለያየ ህመም መጥተው የሚሰቃዩ ደጋፊ የሌላቸውን ሰዎች እየደገፈ ጸበል መጠቀም ያለባቸውን ጸበል እንዲጠቀሙ በተከታታይ እያደረገ እዚህ ሲመጡ ደክመው ነው፣ በአልጋ ነው የሚመጡት እና እግዚአብሔር ይስጥልን፣ እግዚአብሔር ክብር ይስጥልን እያሉ እመቤታችንን አመስግነው ቀና ብለው ተመልሰው ወደ ጸበላቸው ይሄዳሉ ማለት ነው። እና ትልቅ ስራ ነው ሲሰራ የነበረው። በዚህ ነው እንግዲህ የቆየው ድርጅቱ አመሰራረቱ እንደዛ ነው የነበረው።
የአቶ ሳሙኤልን በጎ ስራ በማገዝና በመደገፍ ቅድስት ቤተ ክርስቲያናችንም በአሁኑ ሰዓት ኤችአይቪ ያሉባቸውን ወገኖች፣ ወላጅ አልባ ሕፃናትን፣ የአእምሮ ህሙማንን እየረዳች እያጽናናች ትገኛለች።
አዎ እንግዲህ መድኃኒት ሲባል የሕክምና መድኃኒቶች ኤችአይቪ ብቻ ሳይሆን ሌላም ሊኖር ስኳር ይኖራል፣ የተለያዩ በሽታዎች ይኖራሉ። ለዛ ደግሞ የሕክምና ባለሙያዎች መድኃኒት ያዛሉ፣ መርፌ ሊያዙ ይችላሉ፣ የደረሱባቸውም ማለት ነው። በዛ መሰረት ያዛሉ። ስለዚህ እነዚህ ተቃራኒዎች አይደሉም፣ በሃይማኖታችንም ተቃራኒ አይደሉም። እግዚአብሔር ነው መድኃኒትን የሰጠው። ለነቢዩ ለሄኖክ ብዙ ነገር የእጽዋትን ሲያሳየው ለተለያዩ መድኃኒት ለተለያዩ ፈውስ እንደሚሆኑ አሳይቶታል፣ ነግሮታል። ስለዚህ ከመጽሐፍ ቅዱስ የተወሰደ ነው እንጂ የተለየ ነገር አይደለም። ስለዚህ እኛ ጋም ለሚመጡ ኤችአይቪ ህመምተኞችም ይሆኑ የስኳርም ይሆኑ ሌላም ሌላም በሽታ ያለባቸው ሰዎች ጠበላቸውንም እየተጠመቁ እየጾሙ እያስቀደሱም ደግሞ የሐኪም ባለሙያዎች ባዘዟቸው መሰረት ደግሞ ኪኒናቸውንም በአግባቡ እንዲጠቀሙ መርፌም ካላቸው መርፌያቸውን በአግባቡ እንዲጠቀሙ ነው መመሪያ የምንሰጠው የምናሳስበውም ማለት ነው እንጂ ተቃራኒ አናደርግም። ምክንያቱም እግዚአብሔር በሁሉም ሊፈውስ ይችላል። በክኒኑ ላይ ሊፈውስ ይችላል፣ በመርፌው ላይ ሊፈውስ ይችላል፣ በጠበሉ ደግሞ በተለየ ሁኔታ ይፈውሳል። ስለዚህ የእግዚአብሔርን ፈውስ አንገድብም እኛ፣ ምክንያቱም ጠበል ብቻ ነው የሚያድናቸው ብለን አንገድባቸውም እና የእግዚአብሔር ቸርነቱ ፈውሱ ብዙ ስለሆነ በብዙ መልኩ እግዚአብሔር ስለሚያድን ማለት ነው። ስለዚህ የሕክምና ባለሙያዎች በሚሰጧቸውን መመሪያ እየተጠቀሙ መንፈሳዊ አገልግሎታቸውንም እንዲያገኙ ጠበሉንም በአግባቡ እንዲጠቀሙ ስኳር በሽታም ካለባቸው በሰዓቱ ኪናቸው እንዲጠቀሙ ጠበሉን ደግሞ የሚጠቀሙበት ሰዓት ከዛ ቀደም ብለው እንዲጠቀሙ እናደርጋለን ማለት ነው እንጂ ሕክምናችሁን ተው፣ መርፌያችሁን ካለ ያንተታችሁ ጠበሉን ብቻ ተከታተሉ ብለን አናስተምርም ማለት ነው። ስለዚህ ቤተክርስቲያንም በዚህ መልኩ ነው የምታስተምረውና እኛም ይህንኑ ነው የምናስተምረው። ስለዚህ አሁንም ቢሆን በዚህ በጠበልም የሚጠቀሙ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ወደፊትም የሚመጡ ቢሆን የሌላም ቦታ ቢሆን በዚህ መልኩ ነው መሄድ ያለብን። የእግዚአብሔር ቸርነት ምንም የሚከለክለው ነገር የለም። ከእግዚአብሔር የወጣ ነገር ስለሌለ በእግዚአብሔር አምነን ካደረግነው እኮ ተቃራኒውም ራሱ ጥሩ ነገር ሊሆን ይችላል አይደል? ካመናችሁ ጊንጡንም እባቡን ብትይዙ ጊንጡን ብትይዙ አይነካችሁም ተብሏል። ስለዚህ የእምነት ጉዳይ ነው እና አንገድብም ማለት ነው። ስለዚህ በአግባቡ እየተጠቀሙ ጠበላቸውንም እንዲጠቀሙ አሁን ለምሳሌ የቫይረሱ በውስጣቸው ቢኖር ጠበልም አይከለክል፣ ስጋው ደሙን አይከለክላቸው፣ ንስሐ መግባት አይከለክል። ግን በአግባቡ እንዴት ነው የሚሰጠው? እኛ አሁን ስልጠና እንሰጣለን። ንስሐ ከሚሰጡ አባቶች ጋር ለምሳሌ የቫይረሱ ያለባቸው ሰዎች ክኒን ሊጠቀሙ ይችላሉ። ስለዚህ ንስሐ እንዴት ነው መግባት ያለባቸው? ምን ስንት ሰዓት መጾም አለባቸው? ብዙ ሰዓት ላይጾሙ ይችላሉ። ከዛ ጋር ተያይዞ ብዙ ያው ስልጠናም ስለምንሰጥ በዛ ሁኔታ ነው የምናስተናግደው ማለት ነው። ስለዚህ በዚህ ሁኔታ ያው ሁሉም ምእመናን በዚህ ሁኔታ ቢስተናገዱ መንፈሳዊንም ስጋዊንም አገልግሎት፣ ምክንያቱም ለስጋችን ምግብ ያስፈልገናል። ጠበልም ብንጠጣ መቼም የምንቀምሰው ያስፈልገናል አይደል? ስለዚህ ስጋዊንም በአግባቡ መጠቀም አስፈላጊ ነው ማለት ነው። እግዚአብሔር የማይወደው ወደ ጣዖት ቤት መሄድ፣ ሌላ ስራ ስር መበጠስ፣ እግዚአብሔር ያዘዛቸው ነው አታድርጉ ያለን ትእዛዛት አሉና እነዛን ነው መጠበቅ። ከዛ ውጭ ግን በባለሙያ ተጠንተው የሚታዘዙትን መድኃኒቶች እኛም አንከለክልም፣ ቤተክርስቲያንም አትከለክልም። በዛ መንገድ እንዲጓዙ ነው የምንመክረው ማለት ነው።
ቅድስት ቤተ ክርስቲያን ሁሉን በኩል በአንድነት በፍቅር የምትቀበል የሁሉ እናት ናት። ሁሉ እንደ እምነቱ ይደረግለታል። ፈውስን ያገኙ በቸርነቱና በምሕረቱ የተጎበኙ ምስክርነትን ይሰጣሉ። በተስፋ የሚጠብቁ ጸበሉን እየጠጡ መድኃኒቱን እየተጠቀሙ ለምሕረት ለድኅነት ፈጣሪን ይጠብቃሉ።
መዳን በእግዚአብሔር አለ፣ አዎ እናምናለን። ነገር ግን የልብ እምነት የለንም።
ትልቁ ችግር የልብ እምነት ቢኖረን እንድናለን። እኔ አሁን የልብ እምነት ቢኖረኝ ወደ እግዚአብሔር ዘንድ መሄድ እኮ አቅቶኝ አይደለም። ነገር ግን ነገሮች የምናስባቸው ከጎን ልጆች አሉ፣ ከዛ ሲቀጥል ቤተሰብ አለ ብለን ነገሮችን ጠቅለል አድርገን ከሄድን ግን ወደ እሱ ደጅ ከረገጥ ነው በአንድ ቀን መዳን አለ። ይህ ግን የልብ እምነት ስለሌለን መዳን አንችልም። እነዛ ነገሮች ጸበል፣ እምነት አይከለክልም። እኔ እንደራሴ በሙስሊሙም በክርስቲያኑም በማንኛውም እምነት መድኃኒት አብሮ ይሄዳል። ሰው እኮ በጸበሉ መድኃኒታቸውን በጸበሉ አብረው ነው የሚወስዱት። አብረውት በሱ በጥብጠው አድነን እያሉ ጸሎት እያደረጉ ያሉት ምንም አላደረጋቸውም። የነካቸው ቁስል የለም። እስካሁን ድረስ ሰርተው ከማንኛውም ከሙያቸው ስራ ላይ አላፈናቀላቸውም።
እኔ አሁን በግሌ የምመክራቸው እኔም ስለማረገው ማለት ነው። እኔ አሁን የማረገው ምንድነው? መድኃኒቴን በሰዓት ወስዳለሁ። ቤተክርስቲያን መሄድ ባለብኝ ጸሎት የማረግበት ሰዓት አለኝ። ጸበል የምወስድበት ሰዓት አለኝ። ከስራዬ ጎን ለጎን ማለት ነው። እምነት የሌለው ሰው ማንም የለም። አሁን ለነዛም ሰዎች የምመክራቸው ምን መሰለ፣ መድኃኒታቸውና ጸበል አብሮ እንደሚሄድ ነው የምነግራቸው። እምነታቸው ማንም እንደማይወስድባቸው፣ ይሄን መድኃኒት ራሱ እግዚአብሔር እንደፈቀደልን 50% የሰው ችሎታ ቢሆን ከዛ በላይ ያለው ደግሞ የእግዚአብሔር ችሎታ እንደሆነ፣ ስለዚህ እዛም ገዳም ሄዳችሁ ለቤተክርስቲያኑ አባት ነግራችሁ መድኃኒታችሁን ሳታቋርጡ እምነታችሁን ሳታጎሉ መድኃኒታችሁን መውሰድ እንዳለባችሁ ብዬ ነው የምመክራቸው። ለምን እምነታቸውን መቅረት የለበትም። ግን አሁን ምንድነው እነሱ ጋር ያለ ችግር ምን መሰለ፣ ስንት እምነት አምናለሁኝ፣ ወደ ገዳም ከሄድኩኝ ወደ ገዳም ነው እንጂ ሁለት ነገር አልወስድም። መድኃኒት እየወሰድኩ እምነት የለም። ያው ይሄን ነገር ለመለወጥ እውነት ነውና እምነት ስለሆነ ከባድ ነው። ግን እኛ ችግሩን ቀስ ብለን ዘልቀን እናስረዳለን። በቁጣ ሳይሆን በቃ ከእምነቱ ጋር ለገዳም አባትም ሆነ ገዳም ከሆነ የሚሄዱት ቤተክርስቲያንም ከሆነ ለቤተክርስቲያን አባት ግልጽ ሆናችሁ ግቡና መድኃኒታችሁን ሳታቋርጡ የምትወስዱበትን ሰዓት ነግራችሁ መድኃኒታችሁን መውሰድ እንዳለባችሁ አስረግጠን ነው የምንነግረው። ጸበል በፈለገው ሰዓት ይጠጡ። መጀመሪያ ሲገቡ ምንድነው እኔ እንዲህ ነኝ አባ እንዴት ላርግ፣ መድኃኒት እወስዳለሁ፣ ስለዚህ ሰዓቴ ይሄ ይሄ ነው ስትሏቸው እነሱ ሰዓት ይሰጧችኋል። ማንም ቤተክርስቲያን አባት እንደዚህ አይነት መድኃኒት አቁሙ የሚል አባት የለም። ለምን ትምህርቱን ሳይወስዱ በፊት ሊሆን ይችላል። አሁን በብዙ ቦታ ትምህርት ስለተሰጠ ችግር የለውም ይሄን ንገሩ ነው ብለን የምናስረዳ። አቋርጠውብንም ገዳም ሄደናል ብለው የሚመጡ አሉ። ስንፈልግ ስናፈላልግ ጠፍተው ስንል ጸበል ላይ ነበርኩ ሁለት ነገር ስለማልወስድ ነው ብለው የሚመጡ አሉ። እነዚህም በእንደዚህ መልኩ ነው የተረዱንን የምንመልሰው። ያልተረዱን ደግሞ ብዙ አሉ። አሁን እዛው ገዳም lost drop ሆኖ የተቀመጡ አሉ። እግዚአብሔር ሊሰማቸው ይችላል። እምነቴ እምነቴ ነው። እምነቴን ግን በቃ ሰው እንዳለኝ ሳይሆን እግዚአብሔር እንዳለኝ ነው መፈጸም ያለብኝ። እግዚአብሔር ልክ ነው እንደዚህ እኔን እመኑ ብሏል አይደል? ግን ደግሞ ይሄ ነገር መጥቶብናልና ጎን ለጎን መድኃኒታችሁን አስኪዱ። ይሄ መድኃኒት ለአይደለም ለቀናት ለ5 ደቂቃ ለ10 ደቂቃ አይቋረጥም። ስትገቡ ግን ለገዳም አባትም ሆነ ለቤተ ክርስቲያን አባት ንገሩ። ከዛ በኋላ ሰዓት ያመቻቹላችሁ። ሰዓቱ እንደማይቋረጥ በደንብ አስረግጣችሁ ንገሯቸው ነው የኛ ምክር። እንግዲህ እዚህ ድረስ ነው።
የሰው ልጅ እምነቱ የተለያየ ነው። ፍጹም የሆነ እምነት ያለው ሰው ሊኖር ይችላል። ጎደሎ እምነት ያለው ሰው ሊኖር ይችላል። እንግዲህ በማቴዎስ ወንጌል ምዕራፍ 17 ላይ እንደተናገረው የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይሄን ተራራ ከዚህ ተነሳና ወደዛ ሄድ ብትሉት ይሆንላችኋል ተብሎ የተነገራል በመጽሐፍ ቅዱስ። ለሚያምን ሁሉ ነገር ይቻላል። ስለ እግዚአብሔር ደግሞ ፍጹም እምነት ላለው የድህነቱን እጅ የማይዘረጋበት ምሕረቱን የማያወርድበት ምንም ምክንያት የለውም። ግን ያ ፍጹም እምነት ስንቶቻችን ጋር አለ የሚለው ነገር ትልቅ ጥያቄ ነው የሚሆነው። በቅድስና የሚኖሩት ቅድስና ደረጃ ላይ የደረሱት አባቶቻችን ፍጹም እምነትም ስላላቸው የመጽሐፍ ቅዱስን ቃል በተግባር አሳይተውናል አይደል? ስምዖን ጫማ ሰፊው ብለን የምንጠራውን ተራራውን ከአንድ ቦታ ወደ አንድ ቦታ ሲያሻግረው አይተናል፣ እናውቃለን። እና አቡነ ተክለ ሃይማኖትን ብንወስዳቸውም ባዕድ አምልኮ ሲያመልኩበት የነበረውን ዛፍ በእምነት ና ተከተለኝ ብለው ይዘውት ተከትሏቸው እንደሄደ እናውቃለን። ይሄ በእምነት ነው። ያ እምነት ግን ከምን ጋር የመጣ ነው? ዝም ብሎ እንዲሁ በእምነት በሚል በወሬ ብቻ አይደለም፣ በተግባር የተገለጸ በቅድስና የመጣ ነው። ስለዚህ እኛ እዚህ ላይ ያለን ወይ አንድ፣ በሁለተኛ ደረጃ ደግሞ አንዳንድ ጊዜ ቅድስና ባይኖረን እንኳን በቃ እግዚአብሔር አምላክ እኔን በዚህ ጸበል ይፈውሰኛል፣ እኔ ኃጢአተኛ በደለኛ ብሆንም የእግዚአብሔር ቸርነት ግን ብዙ ስለሆነ ብሎ ኃጢአተኛነቱን ሰው አምኖ የእግዚአብሔርን ቸርነት ደግሞ አምኖ ፍጹም እምነት ይዞ የሚሄድም ካለ ቅድስና ባይኖረው እንኳ በእግዚአብሔር ቸርነት ሊድን ይችላል። በቃ ይድናል። ምንም የሚያጠራጥር ነገር የለም። ብዙዎቻችን ግን እንደዚህ አይነት ነገር የለም። ወደ ጸበሉ ስንመጣ ያን መድኃኒቱን አቋርጠን እስኪ ቆይ እንደው ምናልባት አይነት ነገር ብለን በጥርጣሬ ከሆነ የምንሄደው መጨረሻ ላይ ወይ በጸበሉ አንድንም ወይ በመድኃኒቱ የምናገኘውን መልካም ነገር እናጠዋለን። ስለዚህ ከሁለት ያጣ ሰው እንሆንና መጨረሻ ላይ ጉዳቱ በጣም ከባድ ይሆናል። ስለዚህ ይሄ ነገር ሲፈጠር ደግሞ አይ ጸበሉ አላዳነኝ፣ እኔ ወደ እግዚአብሔር ሄጄ እሱም አላዳነኝ ምናምን ምናምን የሚል የበለጠ የጥርጣሬ መንፈስ ያመጣና ወደ ሌላ መንገድም ሊመራ ስለሚችል ሁሉ ነገር በአቅም ማድረጉ እኔ መልካም ነው ብዬ ነው እኔ የማስበው ማለት ነው። ስለዚህ ጸበሉን እየጠጡ መድኃኒቱን መጠቀሙ የተሻለ ነገር ነው። የሚጋጭ ነገርም የለውም። መድኃኒት መጠቀም ኃጢአት የለውም፣ ባዕድ አምልኮም የለውም፣ በእግዚአብሔርም የተከለከለ ነገር አይደለም። ምናልባት ሕክምናን ስንመለከት እንደ መንፈሳዊ ሐዋርያው ቅዱስ ሉቃስ የሕክምና ባለሙያ እንደነበረ አባቶቻችን ይናገራሉ፣ መጽሐፍ ቅዱስ ያስረዳናል። ቅዱስ ሉቃስ የእግዚአብሔር ሐዋርያ ነው። የእግዚአብሔርን ቃል የሚናገር ነው። በተሰጠው ጸጋ መንፈስ ቅዱስ ሰዎችን ይፈውሳል። ከዛ ባሻገር ግን በስጋዊ ጥበብ ደግሞ እግዚአብሔር በሰጠው ጥበብ ደግሞ ሰዎችን ያክማል። ስለዚህ በሁለቱም ነው ሲፈውስ የነበረው፣ በስጋውም ሕክምና በመንፈሳዊም በእግዚአብሔር ጸጋ በተሰጠው ጸጋ መንፈስ ቅዱስ ድውያንን ሲፈውስ እንዳለ እናውቃለን። ስለዚህ ይሄ የሚያመለክተው ምንድነው? ሕክምና ወይም ደግሞ መድኃኒት የረከሰ የተረገመ ነገር ሳይሆን የሰው ልጆች እንድንድን እግዚአብሔር በቸርነቱ ለሰው ልጆች ጥበብን ሰጥቶ የሰራልን ያዘጋጀልን ነገር ነው ብዬ ነው የማስበው። ስለዚህ እግዚአብሔር የፈቀደው ነገር ከሆነ ደግሞ እግዚአብሔር የፈቀደው ማድረግ ኃጢአት አይኖረውም ማለት ነው። ስለዚህ ጸበልንም መድኃኒትንም እኛ እንድንድንበት ቸርነቱ ብዙ ስለሆነ በጸበል ፍጹም እምነት የሌለው ወይም ደግሞ እግዚአብሔር በጸበሉ አትድንም ብሎ ያልፈቀደለት ከሆነ በመድኃኒቱ እንዲድን ያዘጋጀለት ከሆነ መድኃኒቱን መጠቀም ምንም ነውር የለውም። ስለዚህ ጸበሉንም መድኃኒቱንም እየተጠቀሙ ፈውስን ማግኘት ይቻላል። ችግር የለውም። ጸበሉ መድኃኒቱን ይቀድሰዋል እኮ፣ ምን ችግር የለውም። መድኃኒቱ ደግሞ ጸበሉ ምንም የሚያመጣው ነገር የለም። Normally ጸበልን የምንጠቀመው እኮ ለኤችአይቪ ወይም ደግሞ ለሆነ ነገር ብቻ አይደለም። ከብዙ ነገር ስለሚጠብቀን የኤችአይቪ መድኃኒትን እየተጠቀምን ጸበሉን አንድ ላይ ጎን ለጎን መጠቀም እንችላለን ማለት ነው። ካልሆነ ግን በኋላ ላይ መድኃኒቱን አቋርጠን እኛ ባሰብነው ልክ ውስጣችን እምነቱ ስለሌለ ያ ነገር ባሰብነው ልክ ባይሄድ ይልቁንም የበለጠ ሌላ እንደ መንፈሳዊም በስጋዊም ብዙ ጉዳት ውስጥ ልንገባ እንችላለን። እግዚአብሔርን ልናማርር እንችላለን ማለት ነው። ስለዚህ ጎን ለጎን ማስኬዱ እኔ ኃጢአትም ስለሌለ የተሻለ ነገር ነው ብዬ ነው የማስበው ማለት ነው።